ሰላም ሰላም አድማጮቻችን፣ እንዴት ናችሁ? ሰላም ናችሁ? አለን አለን አለን። እንግዲህ ዛሬ በተመሳሳይ በግሪክ mythology አዲስ መጥተናል። እንግዲህ በድጋሚ ፖድካስት እንግዲህ እንደተለመደው subscribe ያላደረጋችሁ subscribe እያደረጋችሁ፣ share፣ like በማድረግ please join us፣ ተቀላቀሉ። እንግዲህ ዛሬ አዲስ የ mythology ታሪክ ነው ይዤላችሁ ቀርበው። ይሄ የ mythology ታሪክ የ hero ዎች ታሪክ ነው። Hero ዎች ነው። የ hero ዎች ታሪክ ነው፣ ግን የመርከብ ላይ ጉዞ ታሪክ ነው። የ Argonauts በሚባል የ Argonauts ጉዞ ነው። Argonauts team of አንዳንድ mythology ላይ ወደ 53 የሚሆኑ የግሪክ hero ዎች፣ እንግዲህ የ hero ዎቹ ቁንጮ የሆነውን ሄራክለስን ጨምሮ ማለት ነው፣ ተጠራርተው አንድ ሰው አንድ hero አጅበው ነው የሚሄዱት። ጃሰን የሚባል hero ነው አጅበው የሚሄዱት። ምንድነው? ኮልቺስ የሚባል ቦታ ላይ አንድ golden fleece አለ። Golden fleece አለች። Golden Fleece፣ Golden Fleece ነው የሚሏት። ምንድነው? የሙክት በግ ቆዳ ነው። ልክ አንድ ንጉስ ያንን የበግ ቆዳ፣ እንግዲህ በግ ስላችሁ normal የኛ አይነት በግ አይደለም። ከኦሎምፐስ ተራራ ተልኮ ሁለት መንትዮችን ከሞት ያዳነ በግ ነው። የእሱን ታሪክም አንድ ላይ ነግራችኋለሁ እንግዲህ። እና ያ ቆዳ በጉ ለዚዩስ ይላል አንዳንዱ mythology፣ ወይም አንዳንዱ ደግሞ ለፖሳይደን መስዋዕት ከታረደ በኋላ ቆዳው የመልካም ነገር ተምሳሌት ሆኖ ነገስታት ንግስናቸውን የሚያጸናላቸው ሆኖ ስለሚቆጠር ነገስታት እሱን ለማግኘት ብዙ ብዙ መስዋዕትነት ይከፍሉ ነበር። እና ያቺ ቆዳ ያለችው የት ነች? በዛን ዘመን የኮልቺስ ንጉስ የነበረው ኤይቲስ የሚባል የሄሊየስ ልጅ ነው። ሄሊየስ የፀሐይ አምላክ ነው። የመጀመሪያው የፀሐይ አምላክ ሄሊየስ ነው የሚባለው። የሄሊየስ ልጅ ነው የሚባለው። ይሄ የኮልቺስ ንጉስ ኤቲስ፣ ንጉስ ኤቲስ ይባላል። እና ያቺን fleece ለማምጣት፣ ያቺን ወርቃማ የበግ ቆዳ ለማምጣት የሚደረግ የግሪክ ጀግኖች፣ የግሪክ hero ዎች ተጠራርተው ጃሰንን አጅቦ የሚሄዱበት የጉዞ ታሪክ ነው። የ heroic ጉዞ ታሪክ ነው። ልክ እንደ ኦዲሲየስ ብዙ መከራ፣ ብዙ ወጀብ ያለበት፣ የባህር ማዕበል ያለበት፣ ብዙ ዘራፊዎች፣ ብዙ አደጋ ያለበት ጉዞ አልፎ ሄዶ ነው፣ ረጅም ርቀት ሄደው ነው ያችን fleece ለማምጣት አጅበውት የሚሄዱት። እና ይህን ታሪክ ነው እና Argonauts ተብሎ ነው የሚገለጸው። Argonaut የተባለበት ምክንያት የሄዱባት መርከብ አርጎስ ነው የምትባለው፣ አርጎ ነው የምትባለው። ምክንያቱ ምንድን ነው? በዛን ወቅት የታወቀ የፖሳይደን ልጅ carpenter ነው፣ የእንጨት ሰሪ፣ ምርጥ carpenter ነው። እሱ ስለሰራት በሱ ስም ተሰየም ተብሎ አርጎ ብለዋታል። አርጎስ ነው የሰራት። አርጎስ የፖሳይደን ልጅ ነው፣ carpenter ነው። እና ምርጥ መርከብ ተሰርታ የማትታወቅ መርከብ ይባላል በግሪክ ታሪክ፣ በዛ ancient mythology ታሪክ ውስጥ። እና በዛች ship ላይ ተጭነው ነው እንግዲህ በጃሰን መሪነት ጉዞ ያደረጉት። ይሄንን ጉዞ ነው Argonauts ብለው የሚጠሩት። Argonauts በአርጎ ተሳፍረው ረጅም ጉዞ ያደረጉ የግሪክ hero ዎች ስብስብ ታላቅ ጉዞ ነው። በ mythology ውስጥ አንድ ትልቅ ስፍራ Argonauts። እና እንግዲህ የአርጎናውቶችን ታሪክ ነው የምነግራችሁ። ጉዞውን ከየት ሊጀምር? እንግዲህ ከ origin ኡ ነው የሚጀምረው። እነዚህ የግሪክ hero ዎች ተሰብስበው ይህን ጉዞ ያደረጉበት፣ Argonaut የሚባለው ጉዞ ያደረጉበት ምክንያት ጃሰንን አጅበው፣ ጃሰን ነው እንዲያመጣ የተፈረደበት ያቺን የበግ ቆዳ፣ የሰማያዊ በግ ቆዳ ወይም ከአማልክቶች የተላከ ለመስዋዕት የታረደ የበግ ቆዳ ነው እና እሷን ለማምጣት ነው። ስለዚህ የጉዳዩ ባለቤት ጃሰን ነው። ቡድኑም እንዲመራ ያደረገው በዛ ምክንያት ነው፣ ጃሰን ነው። እና ግን አጅቦት ማን ሄዷል? ጥሪ ተደርጎላቸው የታወቁ ግን ሴት አልቀላቀሉም። ሴት አትላንታ ትልቅ hero ዎች ነበሩ እና አትላንታን አልጠሩም። የወንዶች hero፣ የ hero ዎች ስብስብ ነው። No any heroine። እና ከታሪኩ ከጃሰን ነው የሚጀምርላችሁ። እንግዲህ ጃሰን ተሰሊ በምትባል የግሪክ ግዛት ታይሮ የምትባል የንጉስ ልጅ ነበረች። ቆንጅዬ የንጉስ ልጅ ነች። ታይሮ ትባላለች። ታይሮ ኢኒፐስ የሚባል የ river god ነው። ቆንጆ ነው river እና በፍቅሩ ተወጋች። ፍቅር ያዛት፣ ትወደዋለች። ኢኒፐስን ትከታተለዋለች።
ታይሮ ተሰሊ ላይ ነው። እና ኢኒፐስ ደግሞ ናቃት፣ reject አረጋት፣ አልፈልግሽም አላት። ይህን አጋጣሚ ተጠቅሞ ባህር ዳር ስትንሸራሸር ስትዝናና ፖሳይዶን ይፈልጋት ስለነበር፣ የባህር አምላክ ነው የዚዩስ ወንድም ፖሳይዶን ይፈልጋት ስለነበር ራሱን በኢኒፐስ አምሳል ፈጠረና ወይንም ቀየረና shape shift አደረገና፣ እንግዲህ የግሪክ አማልክቶች አንዱ ችሎታቸው በተለይ ዚዩስ shape shift ማድረግ ነው። ወደ ሌላ እንስሳ ወይም ወደ ሌላ ሰው መቀየር ይችላልና ወደ ኢኒፐስ ተቀይሮ ሄዶ በቃሽ እሺ ልበልሽ አሳዝነሽኛል ይልና ይሄድና ያማላትና ሴክስ ይገናኛታል። አብረው ያድራሉ፣ ይገናኛታል። ጸንሳለች። ከፖሳይደን ትጸንሳለች። ኢኒፐስን መስሎ ነው መጥቶ የተጠጋት። በኋላ ግን ይገልጽላታል። ኦይ እኔ እኮ ፖሳይዶን ሸወድኩሽ፣ እምቢ ብለሽኛል ነበር። እዛ አረገዘች። ካረገዘች በኋላ ሁለት ልጆችን ትወልድለታለች። መንትያ ሁለት ልጆችን ፔሊያስ እና ኔሊየስ የሚባሉ ሁለት ልጆችን ትወልዳለች። ፔሊየስ እና ኔሊየስ። መጀመሪያ የወጣው ፔሊየስ ነው እና ከዛ ወስዳ ያለ ፍላጎቷ ስለሆነ፣ ፖሳይደን ሸውዷት ስለሆነ ጫካ ውስጥ ወስዳ ትጥላቸዋለች። እንግዲህ ጫካ ውስጥ እንዲሞቱ ነው፣ ብለው አትገልም የዛ ጊዜ። እና የፖሳይዶን ልጆች ናቸው። እንግዲህ ብርዱም ምኑም ሳይበግራቸው እዛው ጫካው መናፍስቶች እንትን እያሏቸው የተንከባከቧቸው ያድጋሉ። ግን መጨረሻ ላይ አንድ የበግ አርቢ፣ የበግ እረኛ ሲመጣ ያገኛቸዋል። ህፃናቶቹን ወስዶ ራሱ ያሳድጋቸዋል። ይሄ ፔሊያስ እና ኔሊየስ የሚል ስም የሚያወጣላቸው ያ መልካም እረኛ የበጎች የበግ አርቢ እረኛ ነው። እና ፔሊያስ እና ኔሊየስ፣ እንግዲህ ፔሊያስ እና ኔሊየስ የፖሳይደን ልጆች ናቸው ማለት ነው። ጫካ ተወስደው ተጥለው አንድ እረኛ ወይም የበግ ባለቤት አግኝቷቸው ፔሊያስ እና ኔሊየስ የሚል ስም አውጥቶላቸው አሳድጓቸው ለአቅመ አዳምና ሔዋን ያበቃቸው የፖሳይደን ልጆች ናቸው። እና እቺ ታይሮ እቺ ንግስት ልጆቹን የወለደችው የንጉስ ልጅ ተሳሊ ላይ ተሳሊ ከሚባለው ግዛት ወጥታ አዮከስ የሚባል ግዛት ትሄዳለች። አዮከስ ላይ ሌላ ንጉስ አለ። ያ ንጉስ ክሪሲየስ ነው። ክሪሲየስ ደግሞ የእሷ አጎት ነው፣ አጎቷ ነው፣ የታይሮ አጎት ነው። ክሪሲየስ የአዮከስ ንጉስ ነው። ታይሮ ክሪሲየስን ታገባና፣ እንግዲህ አጎቷን አግብታ ማለት ነው። በ mythology ው እንደዛ ነው። አጎቷን ታገባና ከአጎቷ ሶስት ወንድ ልጆችን ትወልዳለች። የመጀመሪያው ልጅ ኤሰን ነው። ሁለተኛው ልጅ ፌሬስ ነው። ሶስተኛው ልጅ አሚታኦን ነው። እና እንግዲህ ወንድ ልጅ ነው ዙፋን የሚወርሰው። የክሪሲየስን ዙፋን የመውረስ ህጋዊ ማንነት ያለው የአዮከስን ግዛት ማን ነው? ኤሰን ነው። ኤሰን ከዚችው ሴት የሚወለድ፣ በፖሳይዶን አባትነት የሚወለድ የመጀመሪያ ልጅ ማን አለ? እዛ ጋር መጀመሪያ የወጣው ፔሊያስ አለ። አዮከስ ላይ የመጣና ፔሊያስ እጅግ በጣም selfish የሆነ ነው። በጥብጦ ኤሰንን አስፈራርቶ ድራሽን አጠፋለሁ እንዳለ ቤተሰብ እንግዲህ አባቱ አርጅቷል ብሎ ዙፋኑን ይወርስበታል። የማንን? የአዮከስን ዙፋን ይወርሳል። Legitimate heir አይደለም። የአዮከስ legitimate heir፣ ህጋዊ የዙፋን ባለቤት ኤሰን ነበር። ኤሰን ፈሪ ነገር ነው። እሺ በቃ አትንካኝ ምናምን ይልና ልጁን ይዞ ልጁንም እንዳይገልበት ወልዷል። ልጅ ከአልሲሜዴ ከምትባል ሴት ልጅ አንድ ወንድ ልጅ ጃሰንን ወልዷል። ጃሰንን በህፃንነቱ እንዳውም ወደ ገጠር ወስዶ ሩቅ አንድ ብዙ hero ዎችን እነ ሄራክለስን ሁሉ ያሰለጠነ እጅግ ምሁር የሚባል ቻይሮን አሰልጣኝ አለ። ብዙ ነገር ያሰለጥናል። የመድኃኒት ቅመማም ይችላል። የጦር፣ የቀስት፣ የሕክምና ሙያም ሁሉ ያሰለጥናቸዋል። ቻይሮን ነው። በቻይሮን የሰለጠነ የግሪክ hero ምርጥ hero ነው የሚሆነው። ምርጥ fighter ነው የሚሆነው። ነጻ ትግል ሁሉ ያሰለጥናቸዋል። ቻይሮን ጋር ወስዶ በድብቅ እንዲሰለጥንና እንዲያድግ ያደርገዋል። 20 ዓመታት ተመልከቱ። ምክንያቱም ፔሊያስ ይገልብኛል ብሎ ፈርቶ ነው። ጃሰን ፈርጣማ ትልቅ hero ሆነ፣ ብዙ skill ያለው hero ይሆናል። አሁን ሰዓቱ ነው፣ 20 ዓመት ሞልቶኛል። ሄጄ ወንዝ ተሻግሬ ሄጄ አዮከስ ይሄን የተረገመ የአባቴ ዙፋን የወረሰ ህገወጥ ንጉስ በሰላም ዙፋኑ እንዲመልስ ጠይቀዋለሁ እና ስንቅ ቋጥሮ ጉዞ ይጀምራል። ወዴት? ወደ አዮካስ። እና ጉዞ እያደረገ ያለ አንድ ዛፍ፣ አንድ ወንዝ አጠገብ፣ ወንዝ ዳር ወንዙ ሊሻገር ሲል፣ እንግዲህ ልብ አድርጉ። መጀመሪያ ከኤሰን ንጉሱ ንግስናውን የነጠቀው ፔሊያስ ህገወጡ ንጉስ ሄዶ ኤዮከስ ላይ ሲነግስ፣ አስፈራርቶ ንጉስ ሆኖ ሲነግስ oracle አስነግሮ ነበር። ሄዶ prophecy፣ እንዴት ነው ንግስና? ረጅም ዓመት ትነግሳለህ ብለዋለች oracle ኧ። ረጅም ዓመት ትነግሳለህ፣ ግን በአንድ እግር ጫማ የሚመጣ ሰው ከመጣ በኋላ ግን ያንተ ህልውና ያበቃለታል ብለዋለች oracle። በአንድ እግር ጫማ ብቻ ወይንም አንድ እግር ጫማ ብቻ የለበሰ ሰው ሲመጣ ያንተ ዙፋን አበቃለት ብሎ መርዶ ይነግረዋል። ከዛ ጊዜ ጀምሮ ፔሊያስ የመጣ ንጉስ ሁሉ፣ ቤተ መንግስቱ የመጣ እንግዳ ሁሉ የሚያየው እግር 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 ነበር። አሁን ጃሰን ጉዞ አደረገ። እዛች ወንዝ ሊሻገር ሲል አንድ አሮጊት ኩስምን ብላ ቁጭ ብላለች። ምነው እናቴ? አይ መሻገር አልቻልኩም። ውይ አለና እንደ ልጅ ከጀርባው አዝሎ አሻገራት ወንዙ። ወንዙ ሲያሻግራት ግን የወንዙ current፣ የውሃው ፍሰት ፍጥነት ስለነበረው አንድ እግር ጫማውን ይዞበት ሄደ ይላል mythology። አንድ እግር ጫማውን ይዞበት ሄደ። የጃሰንን አዮከስ ላይ ሄዶ በህገወጥ የነገሰው ንጉስ ዙፋኑን አስረክበኝ ሊል ያለውን የኤሰንን፣ ኤሰን ነው የሚባለው አባቱ፣ ልጁ ጃሰን ነው። ኤሰን ጃሰን እና አንድ እግር ጫማውን ይዞበት ሄደ። አሻገራት ሴትዮዋ፣ አሻግሮ አውረዳት። ወዲያው ያቺ አሮጊት፣ ትልቅ ሰው የነበረች አሮጊት እጅግ የምታምር ወጣት ሆነች። እጅግ ታምራለች፣ grace አላት። ሄራ ነበረች። የዚውስ ሚስት ሄራ ነበረች። ራሷን ባሮጊት መልክ ቀይራ የዚህን ሰውዬ ልብ ልትፈትን ነበረ የተቀመጠችው። ይኸውላችሁ መጽሐፍ ቅዱስ ላይ ስትሄዱ the Good Samaritan ይላል አይደለም? መልካሙ ሳምራዊ ታውቁታላችሁ ታሪኩ። ተመሳሳይነቱ ነው የምነግራችሁ። መጽሐፍ ቅዱስና የግሪክ mythology ተመሳሳይ ነው የምነግራችሁ። Imagine፣ አንተ መልካም ሰው ነህ፣ እኔ ሄራ ነኝ የዚውስ ሚስት። ከዚህ በኋላ ያንተን ጉዞ ከጎን ሆኜ፣ ያንተን adventure ከጎን ሆኜ እጠብቅሃለሁ ብላው ቃል ገብታለት የእሷ ጥበቃ በጉዞ ሁሉ አልተለየው ነበር። ተመልከቱ፣ መልካምነት መልካም ዋጋ ያስከፍላል። መልካም መሆን ምንም ምክንያት ሳይኖር፣ የብሔር፣ የሃይማኖት፣ የዘር ጣጣም ሳይኖር ሰው በመሆኑ ብቻ ሰውን ከመከራው መከራው ስትካፈል ስትረዳው አሻገራት። አንድ እግር ጫማውን መስዋዕት አድርጎ ተመልከቱ። ሄደ። እሷን ተሸክሞ ሲሄድ ነው እንጂ በራሱ ቢሄድ አታመልጠው ነበር ያቺ ጫማ። ሄደ፣ አዮካስ ጋር ሄደ። አዮካስ ቤተ መንግስት ገብቶ I mean አዮካስ state ሄዶ፣ city state ሄዶ፣ ንጉስ ፔሊያስ ቤተ መንግስት ሄዶ ንጉስ ሆይ ሲል ንጉሱ መጀመሪያ ያየው እግሩን ነው። Oh, this is the man አለ። ደነገጠ። እንዲያውም ድንጋጤው ፍርሃቱን እንዳያውቅበት ጃሰን cover ለማድረግ ጥረት ያደርግ ነበር። ክቡር ንጉስ ሆይ፣ ይሄ ዙፋን የአያቴ ነው፣ ለአባቴ ይገባ ነበር። አባቴን አሳደድከው። አሁን ጎርምሻለሁ፣ ለአቅመ አዳም ደርሻለሁ። ዙፋኑ ይገባኛል። ደም ሳይፋሰስ ይሄን ዙፋን በክብር አስረክበኝ ይላል ጃሰን። ይሄ ሽማግሌ ይንቀጠቀጣል። ቀጥቃጣ ሽማግሌ፣ ስልጣን የማይጠግብ፣ እሺ proposal ያቀርብለታል። እሺ ደም አይፋሰስም፣ አንድ proposal ግን ላቅርብልህ ይለዋል። ምን? ኮልቺስ የሚባል ግዛት ታውቃለህ? አዎ። እዛ የነገስታት ሁሉ ክብር የሆነ አንድ የአማልክቶች የበግ ቆዳ አለ። አዎ። አንድ ንጉስ በህይወቱ ሁሉ ከንግስና እኩል የሚፈልገው ምንድን ነው? ያችን ቆዳ ነው። ለምን? ለመንግስቱ ጽናት፣ ለሚመራው አገር ጽናት፣ ለሰላሙ መረጋገጥ ዋስትና ነው ብሎ ያምን ነበር። ያቺ go and bring the golden fleece ተመልከት እንግዲህ Golden Fleece ምን አይነት ሁኔታ ውስጥ ነው። እጅግ በጣም ተፈላጊ ስለሆነ ነገስታቱ በምን በምን ነበር የሚያስጠብቁት? በእጅግ አስፈሪ በሆነ dragon ነው የሚጠብቁት። ዛፍ ላይ ተሰቅላ፣ ረጅም ዛፍ ላይ ተሰቅላ ዛፉ ስር ማያንቀላፋ አስፈሪ dragon ነው የሚጠብቃት ያችን Golden Fleece። ብዙ ታምርም ትሰራለች ያችን Golden Fleece። እና እሱን ካመጣ ንግስና ይለቅልሃል ይለዋል። ይስማማል። Hero ነዋ። አንደኛ heroic የሆነ ስራ ሲፈጽም ስሙን በ hero ዎች መዝገብ ላይ ያጽፋል። ሁለተኛ የአያቱን ህጋዊ throne ወይም ዙፋን ይረከባል። ስለዚህ እንደሚያደርገው ያውቃል። ዘመተ። ከመዝመቱ በፊት ከኦሎምፐስ አማልክቶች ሁለት ሴት አማልክቶች፣ ሄራ አንዷ ነች የረዳችው። ሄራ አሮጊት ሆና ወንዝ አሻግሯታል። አሮጊት ሆና ራሷን ቀይራ። ሁለተኛ አቴናም የዚህን ሰው እጅግ በጣም ስለምትወደው even ከርቀት ከኦሎምፐስ ተራራ ሆና በመርከቡ ሲሄድ፣ አርጎ በምትባለው መርከብ ሲሄድ ሁሉ communicate ታደርገው ነበር። በመንፈስ communicate ታደርገው ነበር። በመርከቧ ፊት ለፊት በእሷ ምስል የተሰራ ሳጥን አድርጋ እዛ ሳጥን ውስጥ ነው መልእክቷን በ sound የምትልከው ከኦሎምፐስ ተራራ፣ እንዲህ አድርግ እያለች የምትመራው፣ እዚህ ጋር እንዲህ አስፈሪ ነገር አለ፣ እንዲህ ተጠንቀቅ እያለች። እንደዛም ሆኖ ግን ብዙ challenge ነበረው። ብዙ challenge ነበረው። ማዕበል ነበረ። ይሄ የባህር ዘራፊዎች ነበሩ። እያንዳንዱ ደሴት ላይ ያሉ monster ኦች ነበሩ፣ ልክ እንደ ኦዲሲየስ። እና ጥሪ የተደረገላቸው እጅግ መዓት፣ እጅግ መዓት፣ 53፣ አንድ የ mythology ታሪክ ላይ ሳነብ 53 በግሪክ ውስጥ የሚገኙ hero ዎች ተጋብዘው መጥተው በአርጎ መርከብ ላይ ተሳፍረው ጉዞ ሲፈጥሩ Argonauts የሚባል የ hero ዎች ስብስብ ጉዞ ተፈጥሯል። ከነዚህ ጀግኖች ውስጥ ቁጥር አንድ የ hero የምጠራላችሁ በግሪክ mythology ውስጥ ሄራክለስ ነው። ሄራክለስ፣ ሌላ ካስተር እና ፖሉክስ ይባላሉ። ካስተር እና ፖሉክስ ዲያስኩሪስ ነው የሚሏቸው። ከአንድ እንቁላል የተፈለፈሉ ወንድማማቾች ናቸው፣ ባይለያዩ። አዎ፣ ካስተር እና ፖሉክስ። እንዳውም በፍጹም ፖሉክስ የዚዩስ ልጅ ነው፣ አይሞትም። ካስተር ደግሞ የቴሌማኮስ ልጅ ነው፣ ሟች ነው፣ የሰው ልጅ ነው፣ ከሁለት ሰዎች የሚወለድ። እንዲያውም ካስተር በጸብ ሲሞት ፖሉክስ በፍጹም አልለይም ብሎ እኔንም ግደለኝ፣ አንተማ ሟች አይደለህም፣ እሺ እሱን አስነሳው። እሱ መነሳት አይችልም፣ immortal ነው። ምን ያድርግ? Constellation ሰርቶላቸዋል ዚዩስ። ወንድማማቾች constellation የከዋክብት ለማስታወሻ። አዎ፣ Gemini ይባላል ያ constellation። እና ካስተር እና ፖሉክስ አንድ ላይ በዚች መርከብ እንደውም አንድ ደሴት ላይ እጅግ ግዙፍ ማንም የማያሸንፈው ቦክሰኛ ነበር። ግዙፍ ነው፣ ሁሉንም crush የሚያደርግ፣ አንድም አሸንፎት monster ነው፣ ግዙፍ ነው። እሺ ከእናንተ የሚገጥመኝ ብሎ በትዕቢት ያቅራራል፣ ጡንቻውን እየነፋ። እኔ ያለ ፖሉክስ ና እስቲ አንተንማ ጨምድጄ ነው የምገልህ፣ ና እስቲ ያለ ፖሉክስ ብዙ ጊዜም አልፈጀበትም። ጥሎ በክርኑ አድቅቆ ወገቡን ሰብሮ ነው ያጋደመና ያገደለው ይላል ፖሉክስ። ትልቅ መስዋዕት ያደርጋል እዛ ላይ ተመልከቱ። እና ካስተርና ፖሉክስ አሉ። ቦሪያልስ የሚባሉ፣ ቦሪያልስ ማለት ደግሞ በግሪክ mythology ውስጥ የሰሜን ንፋስ god አለ፣ ወንድ god፣ የእሱ ልጆች ናቸው ቦሪያልስ። የሰሜን ንፋስ አምላክ፣ የንፋስ አምላክ አለ ታውቃላችሁ። የዳመናም አምላክ አለ በግሪክ mythology ውስጥ። የሰሜን ንፋስ ይሉታል፣ north wind, god of north wind። ይሄ god of north wind ከ nymph የወለዳቸው ልጆች አሉ። ከ nymph፣ ከውሃ ውስጥ nymph ማን ነው የሚባሉት? ሁለቱ ልጆች ዜቴስ እና ካሊየስ ይባላሉ። አብረው ዘምተዋል። እነሱም ክንፍ አላቸው፣ እንደ ንፋስ መፍጠን ይችላሉ በአየር ላይ አብረው ዘምተዋል። ሌላ እነ ኦርፊየስ፣ ኦርፊየስ የማን ልጅ ነው? ኦርፊየስ የአፖሎ ልጅ ነው። የአፖሎ ልጅ ነው ኦርፊየስ። ኦርፊየስ በምን ይታወቃል?
ሊያር አለችው፣ ሊያር አለችው እንደ ጊታር ሁሌ የማትለየው ጊታር ይዞ ነው። ምርጥ ገጣሚና ምርጥ የሙዚቃ ቀማሪና ምርጥ አዝናኝ ኦርፊየስ ባለበት ማንም ፊቱን አያደምንም ይላል። መጽናናት ነው፣ ደስ ይላል፣ poem አለው፣ artistry ነው። ኦርፊየስ አብሮ ኦርኬስትራቸው ነው እንግዲህ ብቻውን አንድ ኦርኬስትራ መሆን የሚችል ኦርፊየስ የአፖሎ ልጅ ነው። አንድ እሱም ታድሟል። ሌላ ነገስታት አሉ። የፌቲያ ንጉስ አርሜተስ፣ አውጂየስ የኤልያስ ንጉስ፣ ፔሊየስ የሚባል ሌላ ፔሊየስ ነው። ይሄ የፔተን ንጉስ አለ፣ ቴለሞን አለ፣ የሳልሞስ ንጉስ ነገስታትም ተሰይመዋል። ውስጥ 53 ነገስታት አንድ ላይ Argonauts የሚል የ crew ይፈጥራሉ። የባህር ላይ ተጓዦች ትልቅ event ነው። ትልቅ event እና ጉዞ ይጀመራል። ጉዞ ሲጀመር መጀመሪያ ላይ ጉዞ ሲጀመር ወደ north ነው የሚሄዱት። ወደ north ነው የሚሄዱት። ወደ north ሲሄዱ ግሪክ ወደ north ከአዮከስ ተነስተው ነው ወደ north የሚሄዱት። ምን ደሴት ላይ ነው መጀመሪያ የሚያርፉት? ሌምኖስ የሚባል ደሴት ላይ ያርፋሉ። እቺ ደሴት ምን አይነት ደሴት ነች? የሴቶች ብቻ የሆነች ደሴት ነች። ሴቶች ብቻ የሚኖሩባት ደሴት፣ ወንድ የላቸው። አማዞን አይደሉም። Please፣ አማዞኖች አይደሉም። እነዚህ ወንዶቻቸው ጥሏቸው እንዲሄዱ የሆኑት በእርግማን ነው። ማነች የረገመቻቸው? እዛች ደሴት ላይ የአፍሮዳይት ቤተ መቅደስ ነበረ። የአፍሮዳይትን ቤተ መቅደስ እያጠኑ ጸሎት እያደረጉ ይንከባከቡ ነበር ሴቶች። ከሆነ ጊዜ በኋላ ግን totally አይተውት አያውቁም፣ ረሱት። አፍሮዳይት ተቆጣች። Temple ኤን ረሱት፣ እኔን ማምለክ ረሱ፣ ክብሬን አዋረዱ ብላ ተቆጣች። በዛ ደሴት ላይ በሴቶቹ ላይ እርግማን አወረደች። ምን አይነት እርግማን? ሴቶቹ ከሰውነታቸው እጅግ የሚቀረና ሽታ እንዲያወጡ አደረገቻቸው። እጅግ የሚቀረና ሽታ ይላል እና የተጠጋቸው ወንድ ሁሉ ኡኡ ብሎ እንዲሸሽ፣ እያንዳንዱ ወንድ እዛ ምድር ላይ እንዲህ እንዲህ የሚቀረኑ ሴቶች ጋር ኖር ብለው ያንን ደሴት ጥለው ሄዱ ወደ ሌላ ሴት ፍለጋ እና ብቻቸውን ቀሩ ይላል ሴቶቹ። ይሄ ነው እርግማኑ። ከባድ እርግማን ነው። ከባድ እርግማን ነው። Imagine። ከዛ አርጎናውቶች ሲያልፉ ሌምኖስ የሚባል ብዙ ዘመን ነው እንግዲህ እንደዚህ እነዚህ ሴቶች ካለ ወንድ ሲኖሩ ህይወታቸው ስቃይ ተመልከቱ፣ ከብዳል። ወንድ ልጅ ያለ ሴት፣ ሴት ልጅ ያለ ወንድ ከብዳል። እንደው ገነት እንኳን መኖሪያ ስፍራ ቢሆን ከባድ ነው። እኔ ሳስበው ይከብዳል። Yes። ከዛ አርጎናውቶች ሌምኖስ ደሴት ላይ ሲደርሱ ይብቃቸው ብላ አፍሮዳይት የፍቅር አምላክ እርግማኗን አነሳች ይላል። መቀርናት አቆሙ። አሁን መልካም ጠረን ያወጣል። የሌምኖስ ሴቶች በዚህ ላይ ደግሞ ብዙ ዓመት ሆኗቸዋል። ተመልከቱ፣ ብዙ ዓመት ከወንድ ርቀዋል፣ ተርበዋል። ወንዶቹ በጉዞ ላይ ረጅም አሳልፈዋል። አዳዲስ ደሴት ነች፣ የሚያማምሩ ሴቶች ናቸው። Go ahead ነው እንግዲህ በቃ ተራክቦ go ahead። እርግማኗን አንስታለች። አሁን የሚቀረና ነገር የለም። የአርጎናውት ወንዶች ከሄራክለስ ውጪ ነው የምላችሁ፣ ከሄራክለስ ውጪ ሌሎቹ ሄራክለስ ሌላ three dimensional ሀሳብ ነው የሚያስቡ። የሚገርማችሁ አንድ ዓመት ቆይተዋል እዛች ሌምኖስ በምትባል ደሴት አርጎናውቶች አንድ ዓመት ቆይተዋል። አካባቢውን እየቃኘ ሲመጣ ሄራክለስ አሁንም አንድ ዓመት፣ አሁንም ተቃቅፈዋል ከሴቶቹ ጋር፣ አሁንም በሴክስ ስራ ላይ ተጠምደዋል። አሁንም ሴት ጭን ስር ናቸው፣ አልወጡም። ጎበዝ ምንድነው የመጣችሁበትን ዓላማም አትዘንጉ። የምትሄዱት እጅግ የማይቻል ነገር ለመፈጸም እዚህ ጋር ካሰናከላችሁት በሴት ከተሰናከለ ዓላማችሁ በሴት ጭን ስር ተወሽቀህ የምትኖር ከሆነ ዓላማህን አታሳካም፣ hero አትባልም።
ጮኸባቸው። ሄራቅለስ ጮኸባቸው፣ ደነገጡ ይላል ያነበብኩት mythology። በሀፍረት ያ ሁሉ hero በሀፍረት አንገቱን አቀረቀረ። ከዛም ተነስተው ወደ መርከቡ ጉዞ ተሳፈሩ። ጉዞ ቀጠለ ይላል። Imagine ሄራክለስ እዚህ ጋር የሰራው ስራ፣ እዛው ተገማምቶ ሊቀሩ ነበር። እንዲያውም ከዛ በኋላ ያቺ ደሴት ያው እንግዲህ አንድ ዓመት አስቡ፣ አንድ ዓመት ብዙ ወንዶች ተወለዱ፣ ብዙ ልጆች ተወለዱላቸው። ዘር ቀጠለ፣ ዘር ቀጠለ። ይጠፉ ነበረ፣ ሟቾች ናቸው እነዛ ሴቶች። ዘር ቀጠለ። ዘር እንዲቀጥል የግድ ነው ወንድና ሴት ያስፈልጋል በአንድ ማህበረሰብ ውስጥ። ከዛ በኋላ ዘር ቀጠለ ነው፣ ለበጎ ነው። እንኳንም መጣችሁ አርጎናውቶች፣ ለበጎ ነው። ሌምኖስ thank you፣ እጅግ በጣም አመስግነዋቸው thank you ብለው ነው ከአንድ ዓመት ቆይታ በኋላ ሲሄዱ እንግዲህ ራሱ ጃሰን ራሱ ብዙ ልጆች አሉት ከሌምኖስ ሴቶች የወለደው፣ እነ ኦርፊየስ፣ እነ ንጉስ ነገስታት ሁሉ እዛ ላይ አንድ genetics ተክለው ነው የሄዱት ማለት ነው። ዘራቸው ጥለው ነው የሄዱት ሌምኖስ። እና ከሌምኖስ በኋላ የት ነው የሚሄዱት? እዛ አንድ ዓመት ከቆዩ በኋላ ወደ ምስራቅ እንደገና አቅጣጫቸውን ይቀይሩ ወደ ምስራቅ ነው የሚጓዙ። ትሮይን አያልፋሉ። የትሮይ ከተማን ወደ ምስራቅ አቅንተው ትሮይ ከተማን አልፎ ይሄዳሉ። የትሮይ ከተማን አልፈው ሲሄዱ ሲዚከስ የምትባል ደሴት ላይ ይደርሳሉ። ሲዚከስ የምትባል ደሴት እጅግ መልካም የሚባሉ ሰዎች ያሉበት፣ በአንድ ንጉስ የምትመራ city ያለችበት፣ መልካም ሰዎች ናቸው። Hospitable የሚባሉ እነ ጃሰንን አርጎናውቶችን ተቀብለው ምግብ ሰጥተው፣ እንዲያውም የዛን ቀን ንጉሱ ሚስቱን አግብቶ ceremony ነበር፣ wedding ላይ ነበር የደረሱት ይላል ያነበብኩት mythology። በጣም ተዝናንተው ምግብ ሰጥተው ምግብ ጭነውላቸው ከዛ የዳር ድንበሩን አሳይቷቸው ግን ከነዚህ ሲዚከስ ከሚባለው የነዚህ ሰዎች የመልካም ሰዎች ደሴት፣ ዴሊዮኔስ ነው የሚባሉት። እነዚህ የሲዚከስ ደሴት ነዋሪዎች ዴሊዮኔስ ናቸው። They are really smart, beautiful people with very kind king። ዴሊዮኔስ ነው የሚባሉት። ግን ከነሱ ድንበር ትንሽ አልፎ ክፉ የሚባሉ ተራራ ላይ የሚኖሩ monster ኦች አሉ። ድንጋይ እየወረወሩ የሚያስቸግሩ፣ የሚተናኮሉ። በዛ በኩል ሲያልፉ እነ ጃሰን አርጎናውቶች እነዚህ ሰዎች ድንጋይ እየወረወሩ መርከባቸውን በድንጋይ አጣርፈዋት፣ ግን ትልልቅ ድንጋይ እየወረወሩ ማለት ነው። የዚህን ጊዜ ሄራክለስ ነው ወርዶ ብቻው የመከታቸው ይላል mythology ላይ። ብቻው ነው። ሌሎች ወርደው እስኪደርሱለት እሱ እያጣደፈ ሁሉንም እያንከባለለ እየጠመዘዘ ገሎት። እነዚህ እንግዲህ ዴሊዮኔስ ጎረቤቶች ናቸው። እና መጨረሻ ላይ ወደ ከሲዚከስ ከወጡ በኋላ እነዚህ ሰዎች ካጋጠሟቸው፣ እነዚህ ሰዎች ከጨረሱ በኋላ እዛ ተራራ ላይ ከፍተኛ ወጀብ ይመጣል። ከፍተኛ ወጀብ። ያ ወጀብ ጨለማ ላይ ምሽት ላይ ነው የሚወጣው። ያ ወጀብ ይቺን መርከብ እያንገላታ ወደኋላ ይመልሳታል። ወደኋላ እያዞረ አላወቁም። ጨለማ ላይ ነው። ወደኋላ እየመለሰ ወደኋላ እየመለሰ የት መልሶ ወስዷቸዋል? በጨለማ። አሁን በክብር ያስተናገዷቸው ሲዚከስ የምትባለው ደሴት። እዛ ሲሄዱ በጨለማ ነው። እነዛም ጨለማ ናቸው፣ እነዚህም ጨለማ አይታዩም። ለካ ወንበዴ የመጣ መስሏቸው፣ ከጎረቤት ያሉ ተንኮሎች የመጣ መስሏቸው ጦርነት ይገጥማሉ። ከነጃሰን ጋር ይጨፋጨፋሉ። በሁለቱም ወገን ብዙ ሰው ይሞታል እስኪነጋ ድረስ። ሲነጋ እነዛም ሲያዩ ነጃሰን ናቸው በእንግድነት ያስተናገዱ። እነዚህም ደግሞ ያ መልካም ንጉስ አገር ነው። እጅግ በጣም ተጸጽተው የሞተውን ቀብረው ሁለት አብረው ካዘኑ በኋላ ነው እንደገና ጉዟቸውን የሚያደርጉት forward። አሳዛኝ የሚባለው አንዱ የመጀመሪያው ታሪክ አርጎናውቶች የገጠማቸው በክብር ተቀብለው አብልተው አጠጥተው አስደስተው የሸኟቸው በስህተት በጨለማ እነዛ ናቸው ውጊያውን የጀመሩት። እነሱም ራሳቸውን ለመከላከል ሲሉ ሰው ሞቷል እዛ ላይ። እንዲያውም አንድ ያነበብኩት mythology ታሪክ ላይ ሰዎቹን የራሱን ጦረኞች እየመራ የመጣው ንጉሱ ነበር። የሲዚከስ ንጉስ መጀመሪያ የወደቀው፣ ሊነጋጋ ሲል የወደቀው እሱ ነው። ወደቀ። ሲያዩ ነግቷል። ሲያዩ ንጉሱ ነው። በዛ treat አድርጎ የሸኛቸው። ወዲያው እጃቸው ላይ እነ ጃሰን እነ ሄራክለስ እጃቸው ላይ ነፍሱ ወጣች። አዲስ ያገባት ሙሽሪት ሚስቱ እጅግ በጣም የምትወደው መታ ሮጣ ባሌን ብላ ያለ ተሰቅስቃ ላዩ ላይ ስትወድቅ already ህይወቱ አልፏል። መሞቱን ስታቅ ራሷን በሰቀቀን ሞተች የሚል ታሪክ። ፍቅር እስከ መቃብር ልትሉ ትችላላችሁ። እንግዲህ አዲስ ሙሽራ ላይ ተመልከቱ። ይህን ያህል ነው ፍቅር እስከ መቃብር። የሚዋደዱ ሰዎች ሞት እንኳን አይለያቸው። ፍልስፍና አይደለም፣ ሞት እንኳን አይለያቸው እና አብራ ሞተች የሚል ታሪክ ሰምቻለሁ። እና ይሄን አይነት ታሪክ አለ እና ሲሲከስ ደሴት አልፈው ሄደው እንደገና ደግሞ ተመልሰው በወጀብ ምክንያት መጥተው አደጋ ደርሰው እዛ ላይ እና አሁን የት ልውሰዳችሁ? የ Golden Fleece ዋ ታሪክ ላይ ነው ወስዳችሁ፣ እጅግ የተያያዘ ስለሆነ፣ ምክንያቱም አርጎናውቶች ወዴት ነው የሚሄዱት? Golden Fleece ለማምጣት ነው። ወርቃማዋ Golden Fleece ማለት ወርቃማዋ የበግ ቆዳ ነው። እና የት ነው መወስዳችሁ? አንድ ክልል አለ፣ ቦዬቲያ የሚባል ሰፊ ምድር አለ። ቦዬቲያ የሚባል ሰፊ ምድር። ይሄ ቦዬቲያ የሚባል ምድር የሄራክለስ ሁሉ መወለጃ ስፍራ ነው። Please ሄራክለስን ታውቁታላችሁ። I really love this man, this demigod። የቦዬቲያ የሄራክለስ መወለጃ ስፍራ ነው። ሌላው ደግሞ hero ኤዲፐስ ነው። የኤዲፐስ መወለጃ ስፍራ ነው ቦዬቲያ። እዛ ስንሄድ አታማስ የሚባል ንጉስ እናገኛለን። አታማስ ኔፌሌ የምትባል የዳመና ሴት አምላክ አግኝቶ፣ ሰው ስጋ ተገልጻ ማለት አግብቶ ሁለት መንትዮችን ይወልዳል። አታማስ የሚባል ንጉስ